600 ሚሊዮን ዶላር ዋጋ ያለው ከዓለማችን አትሌቶች፣ ስፖርተኞች ካሏቸው የመኖሪያ ቤቶች ይሄኛው በጣም ቅንጡ ነው። ቤቱ የተገነባው ከለመድነው የመኖሪያ ቦታ ፍጹም የተለየ ነው። መስሪያ ቤቱን በሰሜን አሜሪካዊቷ ማያሚ ያደረገው ኩባዊ አርክቴክት በ imagination design የተደረገው ይህ ቤት ሃይማኖታዊና ሀገራዊ በዓሎችን ለማክበር ታስቦ የተገነባ ነው። ከሰሜን አሜሪካዊቷ ሀገር ከሚያሚ ግዛት ወጣ ያለው ይህ ቪላ ወደ ቪላው ለመሄድ ጀልባ ወይም ሄሊኮፕተር መጠቀም የግድ ይላል። ምክንያቱም ይህ ቤት የተገነባው አትላንቲክ ውቅያኖስ መሀል ላይ ነውና። እንዴት አትላንቲክ ውቅያኖስ መሀል ተገነባ? የማንስ ነው የሚል ጥያቄ አላነሳባችሁም? ለእሱ ነው መልስ አለኝ። የ plus ምልክቷን እየተጫናችሁ like፣ share፣ copy link ማድረጋችሁን አትርሱ። ለሁሉም ሰው እንዲደርስ bio ላይ የዩቲዩብ account ያለ subscribe ማድረጋችሁን አትርሱ። ቤቱ የተገነባው በአትላንቲክ ውቅያኖስ መሀል ነው ባለ የተፈጥሮ አለት ላይ ነው። ሶስት ወለሎች ያሉት ይህ ቤት አምስት የመኝታ ክፍሎች፣ ሰፊ ሳሎን፣ የምግብ ማብሰያ kitchen፣ professional የሆነ ዲዛይኑ ከተፈጥሮ ጋር የተስማማ ጂምናዚየምም አለው። የፊልም መመልከቻ ሲኒማ፣ ሁሉም የመኝታ ክፍሎች የውቅያኖሱ እይታ ሲኖራቸው የመዋኛ ገንዳም ያለው ይህ አስገራሚ ቤት የ solar system የተገጠመለትም ሲሆን የሄሊኮፕተር ማረፊያም አለው። ነገር ግን ይህ ቤት አንድ ነገር ይጎድለዋል። የእግር ኳስ መጫወቻ ሜዳ። አዎ፣ አሁን ይህ ቅንጡ ቤት የማን እንደሆነ ገመታችሁ? አዎ፣ በማህበራዊ ሚዲያ ከ1 ቢሊዮን በላይ ተከታይ ያለው፣ አመታዊ ገቢው 600 ሚሊዮን ዶላር የሆነው የአርጀንቲና የፖርቹጋሉ ኮከብ የእግር ኳሱ ንጉስ የክርስቲያኖ ሮናልዶ ቤት ነው። Subscribe እንዳደረጋችሁ እርግጠኛ ነኝ። ስለ ክርስቲያኖ ሮናልዶ ሰፊ ቪዲዮ ከፈለጋችሁ ዩቲዩብ ላይ ጭንላችኋለሁ። Comment ላይ አሳውቁኝ። ደህና ይቆዩ። Have a